ኖላዊቶች ዛሬም በኖላዊቶች እንደቀጠለ ነው ማለት ነው። ወይዘሮ ሜላት እንግዲህ እንዳያችኋት ራሷን ስታ ነበረ። በዛ ምክንያት ደግሞ ምክንያቲቱም ራሷን መሳቷ ምክንያት ማነች? ወይዘሮ ባዩሽ ናት እንደዛ ያደረገቻት። ምስሉ ላይ እንዳያችሁት። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ይቀላቀሉ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ አቶ ኖላዊቶችን ነው ማለት ነው። ኖላዊቶች ላይ እንደምናያቸው ሀና የሜላት ልጅ መሆኗ ሲረጋገጥ ከዛም በኋላ ደግሞ ወይዘሮ ሜላት ልጇ መሆኗን አውቃ ወደ ቤት ተመልሳ መታ ነበረ። የመጣችው ምክንያቷ እየተናደደች ወዲያውም ደግሞ ለባዩሽ ደውላ ነግራት ነበረ። ባዩሽም ደግሞ እቤት ጠብቂኝ ሜሉ፣ እኔ ሳልመጣ ምንም ነገር እንዳታረጊ ብላት ነበር ማለት ነው። በዛ የተነሳ እሷም ደግሞ ምንም ነገር አላደረገችም ነበር። ቶሎ ሂዳ እርግብን አንቃ ነበር የያዘቻት ማለት ነው። አሁን ላይ በዛ የተነሳ በሩን ከፍታ ስትገባ ወይዘሪት ባዩሽም እርግብና ሜላት ሲጨቃጨቁ ትሰማለች። በዛ ሰዓት ላይ ቶሎ ብላ ቀልጠፍ ብላ ወደ መጥበቅ ትገባና የሆነ የወይን ጠርሙስ ነበር፣ እሱን ትፈልጋለች። ምክንያቱም ሜላትን ልትመታ ድሮም ጥላቷ ሜላት እንጂ ጓደኛ መስላ እየቀረበቻት አስመሳይ ጓደኛን የያዝልን። በዛ የተነሳም እንግዲህ ጭንቅላቷን አድብታ እርግብን ጋር ስትጨቃጨቅ ቀስ ብላ ትመታታለች ማለት ነው። በቤት ውስጥ ማንም ሰው የለም ነበር የዛን ሰዓት፣ ሁሉም ሆስፒታል ነበሩ። መስፍንም ወደ ሆስፒታል ነበር የነበረው ማለት ነው። አሁን ላይ ሜላት አልሞተችም ማለት ነው። ተነስታለች guys ማለት ነው። ከህመሟ አገግማ እንዳየናት ጥሩ ሁኔታ ላይ ሆስፒታልም ሄዳ ቢንጫጩ የሞላው ቤተሰቦቹ ሀናም ደንግጣ ማን እንደዚህ እንዳደረጋት እንግዲህ የተምቹ አጎት እያንዳንዱ ነገር ይፋ ሁሉንም ነገር አፈጠርጠዋለሁ ብሎ ተነስቷል። ወይዘሮ ሜላትም በዚህ ሰዓት ላይ ማን ይምታት፣ ማን እንዲህ አርጋት፣ ጭንቅላቷን የፈጠፈጣት ሰው ማን እንደሆነ የምታውቀው ጉዳይ የለም። በዛ ሰዓት እርግብም ተደናግጣ ስለቃት ገደልሻት ነው ያለችው ማለት ነው። እርግብም የዛን ሰዓት ወይዘሪት ባዩሽ ማምለጥ አለብሽ፣ ከዛ ቤት ውስጥ ወጥተሽ መሄድ አለብሽ ስላለቻት ነበረ ወጥታ ለመሄድ እየሞከረች የነበረው። በዛም ሰዓት ላይ ብርም የላትም ነበር። እሷ ግን የመሰላት ቤቱን በስሟ ዙራ ካርታና ብላኑ ተቀብላ ልትወጣ ነበር ከዛ ቤት አላማዋ። ግን እሷ አላማዋ አልተሳካላትም፣ እንደጠበቀችው አልሆነም። ወይዘሮ ባዩሽም ደግሞ እዛ ቤት ያስገባቻት እሷ ስለሆነች ምንም ማድረግ አልቻለችም። ቶሎ ብላ ባዩሽም ደግሞ ጓደኛም ሆና እህትም ሆና ነበር ያቀረበቻት ወይዘሮ ሜላት ባዩሽን። ባዩሽ ግን አስመሳይ ጓደኛ ሆና ነው የተገኘችው። ሜላት ይህንን አታውቅም። ምናልባት እርግብ ሁሉ ነገር ሲያጨናንቃል ልትናገር ትችላለች ብዬ አስባለሁ። ሁሉም ነገር በዛ ሰዓት ላይ ብር እንደሌላት ስለምታውቅ እርግብም የወይዘሮ ባዩሽን ወርቅና ብር ሰርቃ ነበር በሻንጣዋ ቆጥራ ልትሄድ የፈለገችው። ግን እሷ ሁሉም ነገር አልተሳካላትም። እያንዳንዱ ነገር ወይዘሮ ሜላት ቀስ በቀስ እንደምትደርስበት እሷም የጸጸታት ሁሉም ሰው ሀና ናት ልጅሽ እያሉ ሲሏት ስለነበረ አለመጠርጠሯ በጭራሽ ጅል ሁኜ ነው ወይ እኔ እናት ነኝ ወይ እያለች ላቶ ኖላዊት የነገረችው ሀና ለመሆኑ የት ናት? አሁን ወጣ ብላለች ለትንሽ ሰዓት ይላታል ማለት ነው። በዛ ሰዓት ላይ እነሱ እሷም ሳታቅ ሜላት ሳታቅም መስፍን የልጆቹን ቃልም አክብሮ ልጆቹም እንትና ምላሴና ሰላምም ደግሞ አባታቸውን ስለሚወዱና ስለሚያከብሩ በሱ ሀሳብ ስለሚስማሙ እሱም በእነሱ ሀሳብ ስለሚስማማ ቀስ ብሎ ማንም በሌለበት ማንም ሳይሰማ ምላሴና ሀናን እነሱን ነግሮ እርግብም ሳሰማ ሜላትም ሳሰማ ወስዶ ሀናና እሱ የጸጉር ላሙና ይሰጣሉ። ያ ላሙና ተመርምሮ ሲመጣላቸው ዲኤንኤኑ ውጤታቸው ሲመጣ የምርመራ ውጤታቸው ግን እሳ ገብተው ቀሩሳ ምን ሆነው ነው ይላሉ ምላሴና እንደዚሁም ደግሞ ወይዘሪት ሰላም እንደዚሁም ድንብላል ማለት ነው። በዛ ሰዓት ሀናና እሱ ወደ ተመረመሩበት ሆስፒታል ሂደው ውጤታቸውን ተቀብለው እስከሚወጡ ድረስ ምላሴና ሰላም እንደዚሁም ድንብላልም በጭንቀት ተውጠው ነበር ማለት ነው። በዛ ሰዓት ላይ ጭንቀታቸው ምን ልንባል ነው አሁንም የውሸት ታሪክ ልንሰማ ነው እንዴ እያሉ ነበረ።
እሱ ግን የውሸት ታሪክ አይደለም። ሲግመጡ በደስታ ምንድነው አጨናነቃችሁኝ፣ እባካችሁ ንገሩኝ እያለች ሰላምም አባቷን እንትን ትላለች፣ ትጠይቃለች። አቶ መስፍንም ደግሞ wow surprise ይላቸዋል። ምንድነው surprise ኡ? እሱም በደስታ እየፈነጨ ምንድነው surprise ኡ ትላለች ወይዘሪት ሰላምም እባካችሁን ንገሩን እያለች ከዛ አንቺም እህቴ ምላሴም ወንድሜ ሁላችሁ አባቴ ደግሞ መስፍን ሆኗል ትላለች ሀና። ሀናም እንደዛ ስትላቸው በቃ በደስታ ተውጠው ምላሴና ሰላምም ደስ እያላቸው እውነትሽን ነው ሀንዬ የምርሽን ነው እያለ ትርበተበት ጀመር። በዛውም ይተቃቀፉና እየተላቀሱ የደስታ ለቅሶ በዛ ሰዓት ላይ እነሱ ሌላ ዓለም ውስጥ ናቸው። የእናታቸውን መጎዳት ማንም ሰው አያውቅም። ምክንያቱም እቤት ውስጥ ማንም በሌለበት ሰዓት ነበር እርግብ ብቻዋን ምሳ እየበላች እያለ በዛ ላይ እና ሀና ቤት የሄደችው ወይዘሮ ሜላት ስለነበረች እሱም ደግሞ ፎቶ ደርሷልና መተሽ ውሰጂ ብሏት ነበር። ፎቶው ከደረሰማ እቤት ምን ያስቀምጠኛል ብላ እና ሀና ቤት ትዘምታለች ወይዘሮ ሜላት። ወይዘሮ ሜላት በዛ ሰዓት ላይ የምታውቀው ታሪክ ስለሌለ ብቻ ግን አቶ ኖላዊትን የሀናን ፎቶና መስቀል እንዲያስመጣላት ፈልጋ ነበረ። እሱን ስታመሳስለው እባክህን ደርሷል ፎቶ ይላታል። እውነትህን ነው እሺ እባክህን ልየው አሳየኝ ትለዋለች። እሱም ደግሞ ያሳያታል ማለት ነው። ከእርግብ የያዘችው ፎቶና አሁን የመጣው ፎቶ አንድ አይነት ሲሆን ወይኔ ብላ ትደነግጣለች። ተበልቻለሁ እስከ ዛሬ ድረስ ብላ ስቅስቅ ብላ አሁን እኔ እናት ነኝ ወይ ምኑ እናት ሆንኩት እያለች ታለቅሳለች። ለመሆኑ ሀንዬን ጎድቻታለሁ በጣም እኔ እናት ነኝ ወይ ምን አይነት እናት ነኝ? ምን አይነት ተፈጥሮ ነው ያለኝ? እያለች ራሷን እየወቀሰች ማልቀስ ትጀምራለች። እስከ ዛሬ ድረስ እናቴም ጭምር ነግራኝ ነበረ። ባለቤቴም መስፍን እየነገረኝ አልሰማ ብዬ የእርግብን ወሬ ሰምቼ ልቤን ሰበርኩት እያለኝ እሷም ቶሎ ደውላ ወዲያው እያለቀሰች እያለ ለባዩሽ ነበር የደወለችው። ባዩሽዬ ጉድ ሁኜልሻለሁ ድረሽልኝ ብላ ስለነገረቻት እሷም ስራዋን ስለምታቀኝ እስከምመጣ ምንም እንዳታደርጊ ብላት እንዳለ እሷም እየጠበቀች እያለ እቤት ጠብቂ ትላለች። ወዲያው ደግሞ ቅይስ አድርጋ ባዩሽ ለእርግብ ነው የደወለችው። አምልጭ እንዳይገሉሽ ሜላት ሁሉን ነገር አውቃለች ስትላት፣ እርግብ ደግሞ የዛን ሰዓት የያዘችውን ምግብ ወረወረችው። ልጇን ስላወቀች በደስታ ተውጣ እያለቀሰችን ቢሆንም ደስታዋን ሳታጣጥም እንግዲህ ወደ ሲኦል አስገብታታለች ማለት ነው። በጠርሙስ አንስታ ስትወረውርባት መሬትና ሰማዩ ግልብጥብጥ ነው ያለባት። ለመሆኑ ግን ወይዘሮ ሜላት ሞተች ወይስ አለች የሚለውን በዛሬው ዕለት አይተናል። አለች ማለት ነው። አልሞተችም። እንድትሞትም አንፈልግም። ምክንያቱም ፍትህ ማግኘት አለባት። አንደኛ ደግሞ የሀና ጉዳይ ሀናን በጣም በድላታለች። Like፣ share፣ subscribe አድርጉ bye።